አንተ ገብተሃል ዶንቦስኮ?
አዎ፣ የስርዓቱ እዛ ላይ በደንብ ገልጸን ብንሄድ ጥሩ የሚመስለኝ ወደ አስተዳደሩ የሚመጡትን ሰዎች አይምሯቸውን ማላሸቅ ነው። ይሄ በዋናነት መጽሐፌ ላይ ከሆነ ዶንቦስኮ የሚባል የማሰልጠኛ ተቋም አለ። አንደኛው ስርዓቱ ይሄ ስርዓት ራሱን ለማቆየት ከተጠቀመባቸው ቦታዎች አንዱ ዶንቦስኮ ነው። ከዛ ቀጥሎ ይሄ የስውር መንግስት ራሱን ለማቆየት ዲዛይን ያደረገባቸው curriculum ኡ ነው። የዶንቦስኮ curriculum ነው። ሁለተኛው curriculum ኡ በተቻለ መጠን ያ ስርዓት ረጅም ጊዜ እንዲቆይ፣ በህብረተሰብ ውስጥ ያሉት አመለካከቶች እንዲደፈቁ የሚያደርግ እና ሰዎች ከማሰልጠኛ ጣቢያው ሲወጡ አይምሯቸውን ጥለው እንዲወጡ የተደረገባቸው ቦታዎች ናቸው። ያ ዶንቦስኮ የሚቀርቡትን መገምገሚያ ነጥቦች at the end of the day ስልጠናው ሲያልቅ 15 ቀን ይሄ የደህንነት ኃላፊ የሚባለው፣ ዞን ላይ ያለው፣ የወረዳ ላይ ያለው፣ የሚሊሻ ጽህፈት ቤት ኃላፊዎች፣ የኢህአዴግ ጥምር ኮሚቴ የሚባል አለ። በሙሉ እዛ ስልጠና ላይ ስላለው ሰው የህይወት ታሪክ ነው የሚሰበስቡት። ከልጅነቱ እስከ ደረጃ እስካሁን እስከደረሰበት ደረጃ ከማጋ ምን ሲበላ እንደነበረ፣ ምን አይነት አስተዳደግ እንደነበረው፣ የቤተሰቦቹ የፖለቲካ አመለካከት፣ የእሱ የፖለቲካ አመለካከት፣ የጓደኞቹ የፖለቲካ አመለካከት፣ በዚህ ከሌሎች ነገሮች ጋር የተያዙ ጠቅላላ ተሰብስበው እንዲመጡ ነው የሚደረገው የዚህ ሰውዬ ላይ። ከዛ እንዲናዘዝ ነው የሚደረገው። Document ኡን ይዘው ነው እንዲያናዝዙት የሚደረገው። በዚህ ምክንያት አንዳንዶች ህሊናቸውን የሳቱ አሉ፣ እርስ በራስ የተደባደቡ አሉ። የምን ዲግሪና ማስተርስ ብለው ማስተርሳቸውን የቀዳደዱ ሰዎች አሉ። ከውጭ ሀገር የተማሩበት የተሳሳተ ውንጀላ እና በአንድ በኩል ለምሳሌ የመማር ትርጉም እንደሌለው ይነገራል። የመማር ማለት ዋናው ጉዳይ የአብዮታዊ ዲሞክራሲ አስተሳሰብ የበላይነት የሚያዝ ነው እንጂ academic talent አይደለም የሚታየው እዛ። ስለዚህ value ታጣለህ፣ ስለ ራስህ ያለ ዋጋዎች ያጣሉ። አንድ ሁለተኛ ደግሞ የውሸት ክስ ነው የሚነሳው። የውሸት ክሶች አንተን ለማጥፋትና ለመወንጀል የፈለገ ሰው fabricate አድርጎ ለሚሊሻ ጽህፈት ቤት ኃላፊዎቹ ምናምን፣ ሚሊሻ ጽህፈት ቤቶቹ ተመሳሳይ ናቸው። እንደነ ዶንቦስኮ፣ እንደነ እንደነ ባህታዊ አይነት ሰዎች ናቸው።
ባህታዊ።
ከማህበረሰቡ ጋር ትስስር ያላቸው ሰዎች አይደሉም። ሴት ታጋዮች የነበሩ ናቸው። ስለዚህ ለእነዚህ ሰዎች መረጃ ስትሰጥ እንደ እውነት ቆጥሮት ይዘው ይመጣሉ፣ ያጠፋፉዋል። እርስ በራስ ከጓደኛም ጋር ለምሳሌ ሚስጥር አውርተህ ሊሆን ይችላል። እንደ ጓደኛ ተነጋግረህ ይሆናል። አንዱን ሲያዝ አንደኛው ላይ ያጋፍጣል። እንዲህ ብለኝ እንዲህ ብለኝ አልነበረ ወይ፣ አመለካከት ይሄ አይደለ ወይ ብለዋል። እና እርስ በራስ የማፋጨት እና አእምሮውን እንትን የማድረግ ስራ ይሰራል። አንድ ሁለተኛ የመገምገሚያ ነጥቦቹ ብትወስዳቸው ለምሳሌ አንድ ነጥብ ላንሳና የትግራይ የበላይነት አለ የለም ብለህ እንደ ግምገማ ይቀመጣል። እና እንግዲህ ወቅቱን በደንብ እያየኸው ስለምታውቀው ብዬ ነው። ማን ጠቅላይ ሚኒስትር እንደሆነ፣ ማን ውጭ ጉዳይ ሚኒስትር እንደሆነ፣ ማን የደህንነት ኃላፊ እንደሆነ፣ ማን ጀነራል እንደሆነ ታውቀዋለህ። የሚታይ ነው። እነ ባህታዊንም ታያቸዋለህ። For that matter ዶንቦስኮ ያሉት ሰው ሁለቱ ዋነኛ ይሄ ጨጓራ ገልብጠው የሚያዩት ሰዎች ታጋዮች ናቸው። ካሳይ ነው፣ ሁለቱም ካሳይ ነው ስማቸው።
TPLF ኦች ናቸው።
ያ።
ህወሓት።
ያ ከህወሓት ህወሓቶች ናቸው። ይሄን ሁሉ ታያለህ። እነ ሞንጆሪኖ ናቸው፣ እነ ፍስሐ ማሲ ናቸው። ይሄን ባየህበት እና overall የሚሰራውን ስራ ባየህበት ሁኔታ ይሄን ጥያቄ ይዞ መምጣት ምን ማለት ነው? የትግራይ የበላይነት አለ ብለህ ታምናለህ አታምንም ተብለህ የምትጠየቅበት ምክንያት ምንድን ነው? ለዚህ የምትመልሰው መልስ ምንድን ነው? እንግዲህ for that matter የትግራይ የበላይነት አለ ብለህ ካልክ ምንም political quality ኑርህ ሻንጣን ሸክፈህ ነው የምትወጣው፣ ወይም በሆነ ወቅት ትባረራለህ። ስለዚህ ያለ አማራጭ ምንድን ነው? ይመክሩሃል። እዛ ያሉትም እኮ ይሄ እንትኑን ባህሪውን ያወቁ ሰዎች በፍጹም እዚህ point ላይ እንደዚህ እንዳትል ትባላለህ እና የትግራይ የበላይነት የለም ብለህ ነው የምትለው። ደግሞ በጀርባው ይዙሃል። አሃ የህብረተሰብ አመለካከት ሆኖ እያለ አንተ የተለየ እንዴት ሆንክ ትባላለህ። So የስንግ ነው የምትያዘው። የህብረተሰብ አመለካከት ከሆነ አንተ ተለይተህ የትግራይ የበላይነት የለም የምትልበት reason ምንድን ነው ተብለህ ትጠየቃለህ። በሌላ side የትግራይ የበላይነት አለ ወይ ተብለህ ትጠየቃለህ። So እንዴት ተደርጎ በሁለት tension ኖች መካከል እንደምትያዝ ማየት ትችላለህ። ሌላ የነበረው ማስታውሰው በጦርነት ለተጎዱ ክልሎች ድጎማ ማድረግ ልክ ነው ልክ አይደለም ትባላለህ። እንግዲህ ጦርነት የተጎዳው ክልል ማን ነው? ምንድን ነው ይሄ ማለት? ይህን ጥያቄ እንዴት ነው የምትመልሰው? ከጦርነት የተጎዱ ከተባሉት ክልል the worst የተጎዱ ሌሎች ክልሎች የሉም ወይ? ልዩ ድጋፍ የሚባለው ከምን የሚመጣ ነው? So እንደዚህ አይነት አጥረቅራቂ ጥያቄዎች ለሁለት ተይዘህ የምትወጣበት ነው። አንቀጽ 39 የህልውናችን መሰረት ነው አይደለም ተብለህ ትጠየቃለህ። እንግዲህ የአዲስ አበባ ሰው እውነት ለመናገር አንቀጽ 39 የህልውናችን መሰረት ነው ይላል ማለት ለእኔ ትንሽ it becomes paradox እንትን ነው። እና ወደ ሳይሆን በግድ ግን አንቀጽ 39 የህልውናችን መሰረት ነው ትላለህ። So እንደዚህ አይነት ጥያቄዎች ሰልጣኙን እግር ከወርች አስረው ነው የሚወጣው። ከወጣም በኋላ ደንባራ ነው የሚሆነው። ደንባራ በቃ በእያንዳንዱ ነገር የሚሰጋ። አንድ ሰው ፈቃደኛ ሆነ። ጥሩ ሰው የነበረ መምህር ነው እና ያው ያ መምህርን የቀበሌው ሊቀመንበር እንዲሆን አድርጉት። በመምህር level ነው፣ ዲፕሎማ ያለው ሰው ነው። Immediately ዶንቦስኮ ገባ። ከዶንቦስኮ ገብቶ ስራውን ሊሰራ ሲመጣ completely የማውቀው ሰው አይደለም። ስሙን መጥቀስ ስለማልፈልግ የማውቀው ሰው በእያንዳንዱ ነገር ይደነብራል። እነዚህ የአራተኛ ክፍልና ምናምን ያልኩህ ከግራ ከቀኝ ነው የሚያዋጡሽ። ሻይ መጠጣት አልቻለም። ሻይ ጠጥቶ ሲወጣ ከከሌ ጋር ነበረ ሻይ የጠጣኸው ይሉታል። ድራፍት ቤት ካዩት ከከሌ ጋር ነው ድራፍት ቤት ያየንህ ይሉታል። በኋላ እያለ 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 ቀወሰ፣ አይምሮውን ጣለ። ይሄ ማንም የዛ ቀበሌ ሰው የሚያረጋግጠው ነገር ነው። ቀበሌ 14 ይባላል። ወረዳ 24 ቀበሌ 14፣ ቀራኒዮ ወንዝን አልፈህ ከቀራኒዮ ወደ ታች ያለው ማለት ነው።
Okay፣ ዝም ብሎ በትክክል አድራሻውን ካስቀመጠ ሰው ለእንትን የሚመጣ።
አዎ፣ እና አሳበዱት እና መጥቶ ነው እኔም በቃ ጨርቄን ጥያለሁ፣ ከዚህ በኋላ ትገላግለኝ እንደሆነ ገላግለኝ ነው ያለኝ። So አይምሮውን እስከ መሳት የደረሰ ሰው ነው። ያው ወደ ትምህርት ቤት ወሰድ ነው። እስከዛ ከዛ በኋላም ብዙ ችግር ነው ያጋጠመው። እና ልልህ የፈለግኩት ምንድን ነው፣ ጥሩ ሰው የሆነ እንኳን ከመጣ እንደዚህ አይምሮውን ላሽቆ የሚሄድበት ነገር ነው የሚፈጠረው ዶንቦስኮ ውስጥ። የስርዓቱ አደጋ ሌብነት ነው። 93 እኮ ናት አይደል? 93 ላይ አቶ መለስ boldly ወጥቶ ስርዓቱን የሚያጠፋው ሙስና ነው ያለበት ሀገር ነው። So በቢሊየን ብር የሚዘረፍበት ሀገር፣ መሬት ወረራውን አይተሃል። በዛ ደረጃ መሬት ወረራ የሚካሄድበት ሀገር እኛ የሙስና ነጻ ነን ብሎ እዛ ላይ መፍረድ ተገቢ አይመስለኝም። በቢሊየን የሚቆጠር ገንዘብ እየተዘረፈ ባለበት ሀገር።
እንግዲህ ደንቦስኮ ያልከው ብዙ ጊዜ ለብዙዎቻችን ወይ ደግሞ ስንሰማም የሚመስለው በፓርቲ መዋቅር ፈልገው ፈቅደው የገቡ ሰዎች ወደ ድርጅት አመራር ወደ ምንም ለመምጣት በዛ ያልፋሉ ነው። ግን አሁንም ማናቸውም የመንግስት ሰራተኛ የጤና ባለሙያም ይሁን ምንም የኢህአዴግ አባልም ሳይሆን በዛ ሂደት ውስጥ አልፎ ራሱን እስኪስት ድረስ ይገመገማል ነው። እነማን ናቸው መምህራኖቹ? ሁለት ሰዎች ጠቅሰሃል።
እንዳልኩ ደግሞ curriculum ኡ እንዳልኩ የሚዘጋጀው ከካሳንችስ ነው። Curriculum ኡ እነዚህ curriculum ኡ ላይ አሉ፣ የህገ መንግስት አጀንዳዎች አሉ፣ የስርዓቱ አደጋዎች ምናምን የሚባሉ ነገሮች አሉ። አሁን ያልኩህ የትምክትና ጠባብነት ምናምን የሚባለው አሁን still እንግዲህ የሚነጣው ነገር አለ። ያልኩህ እንትኖች የመንግስት ስራዎችም ስልጠና አብሮ ይሰጣል። ስለ ምንጩ ከየት ነው ማለት ነው?
ከካዛንችስ ነው። አሰልጣኞቹ ደግሞ ቅድም ያልኩ ናቸው፣ እነ ካሳይ ናቸው፣ የህወሓት ታጋዮች ናቸው። ግምገማው ሲመራ ደግሞ የሚመጡት ሰዎች ከማሚት የምትባል፣ ማሚት ገብረ እግዚአብሔር ትባላለች ስሟ። አዲስ አበባ ቤት አዲስ አበባ አስተዳደር ውስጥ አሊ አብዶ የምትከታተል ሰው ናት። ማዘጋጃ ቤት የህወሓት ታጋይ ነው የነበረችው እሷ። እነሱ እነ ሞንጆሪኖ ነው የሚመጡት ለግምገማው ማለት ነው።
ሌላ ኦህዴድ
ሌሎች ተጨማሪ ሰዎች አሉ። ምንም ያልኩ እነ ሊሻን አሉ፣ ለምሳሌ እነ ደሳለኝ ሸሹ አሉ። ዋና ሰዎች አይደሉም ነው እያልኩ ያለሁት። እና so እንትኑንም ብታየው፣ የመገምገሚያ ነጥቦቹንም ብታየው ከዛ ጋር የተያያዘ ነገር ነው። እና የትግራይ በላይነት አለ የለም የሚል የመገምገሚያ ነጥብ፣ የተጎዳ እንትን መደጎም አለበት የለበትም የሚል መገምገሚያ ነጥብ። ይሄ ብቻ አይደለም። በጣም የሚገርምህ ነገር አንተ ራስህን የቁልፍ ችግርህን ታስቀምጣለህ። እዛ ምንድን ነው ቁልፍ ችግርህ ተብለህ ቁልፍ ችግርህን ካላስቀመጥ መውጣት አትችልም። ቁልፍ ችግርህ ደግሞ በጣም በጣም የሚያስቀው ነገር ከፈለክበት ዘር ጋር ይያያዛል። እና አንዳንዴ ይስፈን ኦሮሞ ነው አይደል፣ በቃ ችግርህ ጠባብነት ነው ትባላለህ። አማራ ነህ አይደል፣ ችግርህ ትምክት ነው ትባላለህ።
ትግሬ ሲሆንስ?
ትግሬም ከሆነ ጠባብነት ትባላለህ። ያ locally ነው የማስበው ምናምን ከሚለው የሚመነጭ ማለት ነው። ስለዚህ even በዘር ሐረግህ የተወሰነልህ ታፔላ ይለጠፍልሃል በአንተ
አንተ ስለ አንተ ማንነትም ሳይታወቅ።
ምንም already የመጣህበት የዘር ሐረግም የችግር ምንጭ ባህሪዎች ሊነሱ ይችላሉ፣ ግን basically ኦሮሞ ሆነ ትምክት አለብኝ ልትል አትችልም።
ስለ ባህሪ አይታወቅም ምንም። አንድ ሰው
Okay፣ እንትን ነው፣ አያስኬድም። ምክንያቱም የሚቀርቡት ነገሮች ለምሳሌ
አያስኬድም? አያስኬድም የሚለው በህወሓት እምነት ነው ወይስ አጠቃላይ እንዲህ አይነት እንትንማ?
በሱም እሱን እኮ ነው እያነሳ ያለው። የሚነሱት ነጥቦች ለምሳሌ ጠባብነት የሚባለው ነገር የእኔ አካባቢ ያልተጠቀመም ብሎ ማሰብ ወይም ደግሞ አካባቢ መጠቀም አለበት ብሎ ማሰብ ሊሆን ይችላል። Okay፣ ትምክት የሚባለው ደግሞ እኛ የበላይ ነን እንደዚህ ከቀድሞ ስርዓት ምናምን የሚባሉ curriculum ላይ የተቀመጡ point ኦች አሉ። So ከ curriculum ኡ ተነስተህ ነው የአንተን category የምታስቀምጠው።
አይ እንደው ምናልባት ኤርሚያስ ለሰው ግልጽ ለማድረግ አሁን ስልጣን ላይ ያለው በአብዛኛው በሚታይ ደረጃ የህወሓት ሰዎች ናቸው። የበላይ ነን የሚለው ስሜት more ህወሓት ጋር የሚንጸባረቅ ነገር ስለሆነ የህወሓት ሰዎች በትምክህት አይታሙም፣ አይገመገሙም?
እኔ እስከማስታውሰው እንደዛ አልነበረም። አሁን እንዳልኩ ነው፣ የትምክት ጎራ አማራ ለሚባለው ብሔረሰብ የተሰጠ ታፔላ ነው። የጠባብነት ጎራ ለኦህዴድ፣ ደህዴንና of course ደኢህዴን አልነበረም፣ ያው ደህዴን በሚለው እናያዘውና ደህዴንና ለህወሓት የተሰጠ ነው። በጎራ ደረጃ እንዳልኩ locally ማሰብ ከሚለው ነው የሚመነጨው እና አካባቢ ያልተጠቀመም ወይ አካባቢ መጠቀም አለበት ተጎድቼ ነበረ ምናምን ከሚለው የሚነሳ ነጥብ ነው። እና ወይም በእንትኑ ነው በአካባቢው ነው የሚወሰነው። ያ ብቻ አይደለም። በጣም የሚገርምህ አንዱ መገምገሚያ ነጥብ ራስህን ታዋርዳለህ ወይ? የራስን ይጻፍልሃል፣ ራሱን የሚያዋርድ ሰው ነው ተብለህ። እንግዲህ ራስን ማዋረድ ማለት ምን ማለት ነው? ከኔ ጥቅም በላይ የድርጅቱን ጥቅም አስቀድሜ የሚሄድ ሰው ነኝ እና even አንድ የሆነ የተሳሳተ ነገር ቢኖርና ያንን እንኳን የማትገልጽ ሰው ነህ ማለት ነው። So አንዱ መገምገሚያ ራሱ ራሱን ያዋርዳል አያዋርድም የሚል ግምገማ ነው የነበረው። እና ትንሽ የዘመኑ አስተሳሰብ እና ዘመኑ ከደረሰበት 500 እና 600 ዓመት ወደ ኋላ የሄደ ስርዓት ነው የሚመስለኝ።
እንደው እዚህ ላይ ግልጽ አድርጎ ኤርሚያስ ራሱን ያዋርዳል፣ የድርጅቱ ችግር ቢኖርም ከራሱ በላይ ስለ ድርጅቱ ቅድሚያ ይሰጣል። እንደው ግልጽ አድርጎ እዚህ ምናልባት ምን ማለት ነው?
አሁን እኮ እያነሳው ነው ሲሳይ።
እንደው አይ በለጠ
ራሱን ያዋርዳል የሚለው አስተሳሰብ ለምሳሌ ችግሩ በድርጅት ደረጃ ወይ በመንግስት ደረጃ የሆነ ችግር ተፈጥሮ ታያለህ። ያንን ችግር ህሊናህ የማያምነው ይሆናል የተፈጠረው ችግር። Okay፣ ያ ህሊና የማያምነውን ነገር እንደ ሰውም መናገር አውጥተህ ማድረግ አለብህ አይደል? ግን ድርጅቱን የሚጎዳው ከሆነ ያ ነገር የምታወጣው ነገር ድርጅቱን የሚያጋፍጠው የሚያጋልጠው ነገር ከሆነ ለ public ም ሊሆን እኮ ይችላል።
የት ስታወጣው? ለራሱ ለድርጅቱ
ለምሳሌ የትኛው የኢህአዴግ አባል ነው መስጊድ የታቦት ማደሪያ ላይ መሰራት የሌለበት? ውርደት ነው ይሄ አይደል? አንድ ትልቅ ውርደት ነው። ሆን ተብሎ ሙስሊምና ክርስቲያኑን ለማጣላት የተካሄደ ነገር ነው። ይሄ ነገር በማድረግህ ድርጅቱ ይሄን በመናገርህ ድርጅቱ የሚጎዳ ከሆነ አትናገርም። ራስህን በውስጥ ይዘህ ነው
ለድርጅቱ ነው የማትናገረው ወይስ
ለማህበረሰቡ ነው እንጂ።
ለማህበረሰቡ? Okay።
የድርጅቱ ጥቅም የሚነካ
ድርጅቱ ቢሳሳትም?
ቢሳሳትም እዛ ያን እኮ ነው እያልኩ ያለው። ድርጅቱ ቢሳሳትም የድርጅቱን ጥቅም የሚነካ፣ ስሙን የሚያጎድፍ ነገር ቢሆን እና even የአንተን personality እንኳን የሚጎዳ ቢሆን እንኳን ያ ነገር አውጥተህ አትናገረውም። So የተቀመጡት መገምገሚያ ነጥቦች በራሳቸው የስርዓቱ እጅግ በጣም ኋላ ቀር ስርዓት እንደነበረ፣ ኋላ ቀር ብቻ ሳይሆን አንተም ኋላ ቀር ሆነህ እንድታስብ የሚያደርግ ነው የነበረውና
የሰዎቹ ሳቅ ምናልባት እንደው አንዳንዴም ገምጋሚዎቹ
እሱን ሌላ ጊዜ እንየው።
ምናልባት እንግዲህ አንዳንዴም ቅድም ያልከኝ ነገር አለ። በተለያየ ኃላፊነት ያሉ ሰዎች ናቸው። ሁሉም የፓርቲ አባል ላይሆን ይችላል፣ የፓርቲ አባላትም ጭምር ናቸው። ያ በዛ ደግሞ መንግስት መዋቅር ውስጥ በልምድም በትምህርትም የበለጸጉ ሰዎች ያሉበት ነው እና እነዛን ሰዎች እዛ ሲገቡ የሚገመግሙ ሰዎች በእውቀት ከነሱ የተሻሉ ሰዎች ወይ ደግሞ በቂ ዝግጅት ያላቸው ሰዎች ናቸው ወይ? እንደው በዝርዝር ላትሄድበት ትችላለህ።
ምንድነው እንግዲህ I think ይሄ ሌላ ጊዜ። ዛሬ እኮ አይተህ ከሆነ አቶ በረከት የዩኒቨርሲቲ መምህራንን ዛሬ እያወያየ ነው። So ምን አይነት ህሊና ነው አንድ በአቶ በረከት ቁጭ ብሎ የሚወያይ ዶክተር? ምን አይነት ህሊና ነው የፖለቲካ ሳይንስ ምሩቅ የሆነ ሰው ስለ ፖለቲካ ሳይንስ ከአቶ በረከት የሚሰማው? ምን አይነት ህሊና ነው የኢኮኖሚክስ እውቀት ያለው ሰው ከአቶ በረከት ስለ ኢኮኖሚክስ የሚሰማው? So የበረከት mind setup እነዛ ያሉትን ሰዎች አያውቁም ከሚል መነሻ ነው። Even though they are doctors ወይም professors ወይም ዩኒቨርሲቲ አስተማሪዎች። So ይሄንንም የመታገል ጉዳይ እዛ የተቀመጠውም ሰው መታገል አለበት። አላቅም እነዛ ሰዎች ታግለው፣ አሁን like የትላንትናን event ላንሳልህ ብዬ ነው። እነዛ ሰዎች ታግለዋል አልታገሉም I don't know፣ ጭንቅላታቸው ነው የሚወስነው። ግን አንድ ኢኮኖሚክስ የመጠቀ እውቀት ያለኝ ሰው ያለ ሰው በአቶ በረከት ቁጭ ብሎ ስለ ልማታዊ መንግስት ሲሰማ ትንሽ እና ያ ነው አጠቃላይ።
የትግራይ በላይነት አለ ቢባል ምን ትል ነበር?
እንግዲህ I don't know፣ ለህዝብ ክፍት እናድርገው ይሄን።
ይህንን ሁሉ እያየ ይህን ሁሉ እየተመለከትክ እንዴት ነው አብረህ ረዥም ጊዜ ቆይተሃል፣ ከ10 ዓመት በላይ በትንሹና ማስተዋል የጀመርከው ቆይተህ ነው ወይንስ?
እንግዲህ I don't know፣ ለህዝብ ክፍት እናድርገው ይሄን።